ጤና ይስጥልን የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከሰሞኑ በሀገራችን ኢትዮጵያ ከየአቅጣጫው እየተመለከትናቸው ባለናቸው ጉዳዮችና ውዝግቦች ሳቢያ የፖለቲካው ትኩሳት እያየለ መምጣቱን መናገር ይቻላል። ከእነዚህ ጉዳዮች ጋር ተያይዞ በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ምክንያታዊም ይሁን ስሜታዊ ጥያቄዎች እየተነሱ የመጡበት ተጨባጭ ላይ እንገኛለን። በሀገራችን ኢትዮጵያ በተለያዩ ምክንያቶች ለሚነሱ ውዝግቦች ህብረተሰቡ በቅድሚያ ተጠያቂ የሚያደርገውና የትችት ሀሳቦችን የሚሰነዝረው መንግስት ላይ እንደሆነ ይታወቃል። ይህን አስመልክቶም ተወዳጇ የሸገር ታይምስ መጽሔት የዶክተር አብይ አስተዳደር የእሽሩሩ ፖለቲካ የሚል አርዕስት ያለው አስገራሚ ትንታኔ በአጀንዳ አምዷ ስር ይዛ ብቅ ብላለች። አብራችሁን ቆዩ።
አለው አለው ብለህ አይዞሽ ብለህ ቃል ገብተልኝ።
ዶክተር አብይ አህመድ አሁን ከመቼውም ጊዜ በላይ ሸክማቸው የበረታ ሆኗል። በሀገሪቱ ካለፈው ስርዓት ተጠቃሚዎችና ደጋፊዎች በስተቀር ለውጥ ጠያቂው ህዝብ በጣም ብዙ ነው። በለውጡ እንሳተፋለን የሚሉ የፖለቲካ ኃይሎች ለውጥ ጠያቂ ናቸው። የተለያዩ ህዝቦችን ወይም ማህበረሰቦችን እንወክላለን የሚሉ የፖለቲካ ልሂቃንና የፖለቲካ አክቲቪስቶችም ለውጥ እያሉ ይጮኻሉ። ከሁሉም አቅጣጫ የሚቀርበው የለውጥ ጥያቄ አይነቱና ብዛቱ የተለያየ ነው። ፌዴራሊዝሙንም ሆነ ህገ መንግስቱንም ብታረድ እንኳን ለድርድር የማላቀርባቸው ጉዳዮች ናቸው የሚሉ እንዳሉ ሁሉ፣ ህገ መንግስቱንና ፌዴራሊዝሙን ያላካተተ ለውጥ ትርጉም ያለው ለውጥ ሊሆን አይችልም የሚል ፍላጎትም በተቃራኒው ተሰልፏል። አንዳንዶች ከወዲሁ አዲስ አበባ የኔ ናት በሚል ውዝግብ ውስጥ ገብተው ለውጡ ከተማዋን ካልሰጠኝ እያሉ ይሻኮታሉ፣ ይወዛገባሉ። ዲሞክራሲያዊ ሽግግሩ እስኪሰምር ልታገስና በዲሞክራሲያዊ መንገድ ጥያቄ ላቅርብ የሚል ኃይል ሀገሪቱ እያጣች ሄዳለች። ሁሉም ሰው ለውጡ የምፈልገውን ካልሰጠኝ ሞቼ እገኛለሁ የሚል የጥያቄ ጋጋታውን በየቀኑ ሲወረውር ይታያል። አንተም እኔም ግማሽ መንገድ እንቅረብ ወይም አጀንዳችንን እናጥብብ የሚል የፖለቲካ ባህል በሌለበት ኢትዮጵያ አሁን የተፈጠረው መጠነኛ የፖለቲካ ምህዳር መስፋት ሁሉም ለውጥ ጠያቂ ወገን ለራሱ ብቻ የሚያስብ ተስገብጋቢ እንዲሆን በር ከፍቶለታል። አገር በአፍንጫዋ ትደፋ፣ የሰፊው ሕዝብ ፍላጎትም ገደል ይግባ ባዩ እየበዛ ይገኛል። የፖለቲካ ልሂቃኑ ፍላጎት ያለ ቅጥ መለጠጥና ሊታረቅ ወደማይችል ተቃርኖ ውስጥ እየገባ መምጣት የአብይ አስተዳደርን ከፍተኛ ጫና ላይ የጣለ ብቻ ሳይሆን አገሪቱንም ለከባድ አደጋ ያጋለጠ ጉዳይ እየሆነ መጥቷል። በዚህ ጫና ውስጥ ለሕዝብ የገባውን ዲሞክራሲያዊ ስርዓት የመገንባት ቃል ለመተግበር ከባድ ፈተና የገጠመው የአብይ አህመድ መንግስት ቁርጥ ያለ አቋም በድጋሚ ማንጸባረቅና በማያወላውል መንገድ ለሕዝብ ማሳወቅ መቻል አለበት። የአብይ መንግስት ግን እስካሁን በተከተለው መንገድ አንዱን ማስከፋትና ሌላውን ማስደሰት የከበደው ይመስላል። በበርካታ አወዛጋቢ ነጥቦች ላይ ከመንግስቱ ባለስልጣናት የሚደመጡ መግለጫዎች ሁሉንም ኃይሎች ለማስደሰትና አቻችሎ ለመጓዝ የሚደረግ ሙከራ ብቻ ነው የሚንጸባረቅባቸው። አስተዳደሩ ዘገየም ፈጠነ የፖለቲካ ልሂቃኑን ፍላጎት የመዳኘት ኃላፊነት አለበት። መጋፈጡ የማይቀርለትን ይህን ሸክም ፈራ ተባ እያለ ጊዜ ከመግዛት ይልቅ የቤት ስራውን ዛሬ መስራት መጀመር እንዳለበት ሁሉም ሰው ያምናል። የፖለቲካ ልሂቃኑ በአንድ ጠረጴዛ ከመቀመጥና ተወያይቶ ችግሮችን ከመፍታት ይልቅ የጥላቻ ንግግሮችን መወራወር ምርጫቸው አድርገዋል። ለዲሞክራሲያዊት ሀገር ግንባታ በሚበጅ መንገድ ስክነትና ብስለት በተሞላበት ሁኔታ ለመፍትሄ ከመነጋገርና ከመግባባት ይልቅ ዛቻና ማስፈራራት ሲያስተጋቡም ነው የምናየው። ይህ ሁኔታ በአንድም ሆነ በብዙ መንገድ የአብይ መንግስትን አጣብቂኝ ውስጥ እየከተተው ይገኛል። በሌላ በኩል ደግሞ ሰላምና መረጋጋት የሰፈነባት ዲሞክራሲያዊት ሀገር ስትገነባ ማየትን የሚናፍቀው ብዙሃኑ የህብረተሰብ ክፍል በስጋት ውስጥ እንዲኖር እየተገደደ ነው። አንድ ዓመት ባስቆጠረው የለውጥ እንቅስቃሴ ብዙ ተስፋ የሰነቀው እጅግ የሚበዛው ህዝብ አሁን አሁን በአብይና አስተዳደራቸው ላይ ያሳደረው እምነት እየተሸረሸረ ይገኛል። በብዙሃኑ ሰላም ወዳድ ህብረተሰብ ዘንድ ትናንት የታየው ብሩህ ተስፋና በጎ ስሜት እየጠወለገ ይገኛል። የፖለቲካ ልሂቃኑ ሀገሪቱን እንዳሻቸው ለመጋለብ የሀገር አንድነትና ህልውናን አደጋ ላይ ለመጣል ሲጣደፉ ይታያል። ይህ ሁኔታ ደግሞ the vast majority ወይም the silent majority ተብሎ የሚጠራውን በሰላም ውሎ ማደር የሚችልባት ዲሞክራሲያዊት ሀገር እንድትፈጠር እንጂ የተለየ የፖለቲካ ፍላጎት የሌለውን ሰፊ ማህበረሰብ በስጋት እንዲማቅቅ አድርጎታል። ይህ የማህበረሰብ ክፍል አሁንም ቢሆን የአብይ አስተዳደር የሰጠውን ተስፋ ጠባቂ ነው። የአብይ አስተዳደር የብዙሃኑን ማህበረሰብም ሆነ የሀገርን ህልውና አደጋ ላይ የሚጥል መንገድ ይመርጣል ተብሎ አይታመንም። ነገር ግን እስካሁን ድረስ ስጋቱን ለመቅረፍ ያደረገው ጥረት በቂ ሆኖ አናገኘውም። የፖለቲካ ልሂቃኑን ያወዛገቡ አጀንዳዎችን በሐቀኝነት ከመዳኘት ይልቅ አስተዳደሩ ዝምታን ነው የመረጠው። የፖለቲካውን ከባቢ አየር ጥቁር ጭጋግ እንዲውጠው እያደረጉ ያሉ ውዝግቦችና ሽኩቻዎች እንዲፈቱ ለሚቃረኑ ኃይሎች መደራደሪያ ወይም የሰለጠነ የውይይት መድረክ ማመቻቸት ከወዲሁ ካልተቻለ ሀገሪቱ ክፉ ይገጥማታል ብሎ መስጋት ሞኝነት አይደለም። የኦዴፓና አዴፓ ጓዳ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓና የአማራ ዲሞክራሲያዊ ፓርቲ አዴፓ አሁን የታየው የለውጥ ጭላንጭል እንዲመጣ አስተዋጽኦ አድርገዋል። ያለፈውን ስርዓት በመቀየርና እርቃኑን እንዲቀር በማድረግ ረገድ ሁለቱ ፓርቲዎች የፈጠሩት ጥምረት በቅርብ ጊዜያት የኢትዮጵያ ፖለቲካ ታሪክ አዲስ ነገር ነበር። ለውጥ አደናቃፊዎች ሁለቱ ፓርቲዎች አብረው አይዘልቁም ሲሉ ቢያማርቱም ጥምረታቸው ግን በመጨረሻ አሸናፊ ሆኗል። ዛሬ ላይ የሁለቱ ፓርቲዎች ጥምረት እየሳሳ ሽርክናቸውም ወደ ጎሪጥ መተያየት እየተቀየረ መጣ የሚሉ ወሬዎች ቢናፈሱም የሚባለው ነገር ግን በሁለቱም በኩል በይፋ ሲንጸባረቅ አልታየም። ይሁን እንጂ ጥግ የያዙና የተለየ የፖለቲካ ፍላጎት የሚያራምዱ የፖለቲካ ኃይሎች ያስነሱት ፍጭት መካረር ለኦዴፓና አዴፓ ጋብቻ መፍረስ ጦሱ እንደሚተርፍ ለመገመት አይከብድም። ሁለቱ ፓርቲዎች በሚመሩት ክልል እንንቀሳቀሳለን የሚሉ የፖለቲካ ቡድኖችና ልሂቃንን ቀርቦ ለማወያየት ተደጋጋሚ እድሎችን ሲፈጥሩ ታይቷል። ዛሬ ላይ እጅግ ጽንፍ የወጣ አቋም ይዘው የጥላቻ ፖለቲካ ሲያራምዱ የሚታዩ የፖለቲካ ኃይሎች ኦዴፓንና አዴፓን እናግዛለን የሚል ቃል ሲገቡ ታዝበናል። ነገር ግን እነዚህ የፖለቲካ ኃይሎች ለውጡ እንዳይደናቀፍ ከመትጋትም ሆነ ለውጡን እየመሩ ያሉትን ኦዴፓንና አዴፓን ከማገዝ ይልቅ እርስ በርስ ሲናቆሩ ነው የሚታየው። ዲሞክራሲያዊ ስርዓት ተባብረን እንገንባ የሚለውን የኦዴፓንና አዴፓን ግብዣ በጸጋ ተቀብለው ለውጡን እስካሁንም እየደገፉ ያሉ የፖለቲካ ቡድኖች መኖራቸው አይካድም። የእነዚህ ቡድኖች አርቆ ሀሳቢነትና የተፈጠረውን ምቹ እድል ለመጠቀም ያሳዩት ጥረት ሳይደነቅ አይታለፍም። ከቃል ባለፈም በተግባር ጭምር ለውጡን ለመደገፍ ተነሳሽነት እያሳዩ ያሉ የፖለቲካ ኃይሎች ቁጥራቸው በርካታ ነው። ይህ ደግሞ በለውጡ ላይ ያለውን ተስፋ ከፍ የሚያደርግ ነው። ይሁን እንጂ ጥቂት የፖለቲካ ኃይሎችና ልሂቃኑ ከአዴፓ ወይም ኦዴፓ ጋር መግባባት የሰፈነበት ውይይት አድርገው በይፋ ከለውጥ ጎን እንደሚሰለፉ ቃል በገቡ ማግስት ታጥቦ ጭቃ ሲሆኑ ነው የታየው። በሰላማዊ መንገድ እንቀሳቀሳለሁ ብሎ ወደ አገር ቤት የገባ የፖለቲካ ኃይል ለውጡን ለመደገፍ ምሎ በተገዘተ ማግስት ጦር መሳሪያ አላስረክብም ሲል ታዝበናል። ያነሳው የፖለቲካ ጥያቄ ካልተመለሰ በስተቀር ሕዝብ በራሱ መንገድ እንዲታገል እቀሰቅሳለሁ የሚል የፉከራ መግለጫ የሚሰጥ የፖለቲካ ቡድንም አጋጥሞናል። ለውጥን መደገፍ የሚጠይቀውን ቁርጠኝነትና ብስለት ሳይይዙ ከለውጥ ጎን ቆሜያለሁ ያሉ የፖለቲካ ቡድኖች ይኸው ለውጡ ድፍን መንፈቅ ዓመት ሳይሞላው ፈተናውን መውደቅ ጀምረዋል። ኦዴፓም ሆነ አዴፓ እነዚህን በፈተና የወደቁ ኃይሎችን በትዕግስትና በወደ ሰፊነት አግባብተው ለማለፍ ያደረጉት ጥረት የሚደነቅ ነበር። እነዚህን አውቀውም ይሁን ሆን ብለው እንፈልገዋለን ካሉት ለውጥ በተቃራኒ የቆሙ ኃይሎች ግን የአብይ አስተዳደር የተከተለውን ትዕግስት የተሞላበት አያያዝ አልተጠቀሙበትም። የእነዚህን ኃይሎች አፈንጋጭነት እየባሰ ሲሄድ ደግሞ እንወክለዋለን በሚሉት ማህበረሰቦች መካከል ልዩነትንና ሽኩቻን መፍጠሩ አልቀርም። ከነሱ ጀርባ የተሰለፉ አክቲቪስቶች የሚያርከፈክፉት ቤንዚን የልዩነቱን እሳት አጋግሞ ዛሬ ላይ አገሪቱን አስጊ ሁኔታ ላይ ጥሏታል። አዴፓና ኦዴፓ የሚመሩት የለውጥ መንግስት ለዲሞክራሲያዊ ሽግግር የገባውን ቃል በተግባር ለማረጋገጥ ብዙ ርቀት ሄዷል። ይህን ደግሞ በሀገሪቱ የሚንቀሳቀሱ በርካታ የፖለቲካ ቡድኖችና ሰፊ ቁጥር ያለው ሕዝብ ደግፎታል። ነገር ግን ጥቂት አክራሪ የብሔር ፖለቲካ አቀንቃኝ የፖለቲካ ኃይሎች ነገሮችን እያበላሹ ነው የሚገኘው። እነዚህ አክራሪ ብሔርተኞች በአገሪቱ በሚፈጠሩ ወይም በሚደረጉ እያንዳንዱ ጥቃቅን ጉዳዮች ላይ ለቅሶና ሮሮ ያሰማሉ። እንወክለዋለን የሚሉትን ማህበረሰብም በጥላቻ ፖለቲካ በመመረዝም ለግጭትና ሁከት ይቀሰቅሳሉ። በየአጋጣሚው በለኮሱት እሳት በርካታ ግጭቶች ተቀስቅሰዋል። ብዙ ንብረትና የሰው ሕይወትም እየጠፋ ይገኛል። እንዳሰቡት አልተሳካላቸውም እንጂ የእነዚህ አክራሪ ቡድኖች እሳቶች በቀላሉ የሚበርዱ አልነበሩም። ይሁን እንጂ የእነዚህ አክራሪ ኃይሎች ትንኮሳና ሽኩቻ ከዕለት ወደ ዕለት እየሰፋ ነው የሄደው። ለውጡን የሚቃወሙ ኃይሎች ቀድሞ ያደራጁት ጸረ ለውጥ እንቅስቃሴ አገሪቱን እረፍት መንሳቱ ሳያንስ አክራሪ ብሔርተኞች በዚህ ላይ ሲጨመሩበት የአገሪቱ ፖለቲካ እንደ ኩርንችት እሾክ በብዙ አቅጣጫ የሚዋጋ ሆኗል። የአክራሪ ፖለቲካ ቡድኖች እንዲሁም የጸረ ለውጥ ኃይሎች አፍራሽ እንቅስቃሴም ወደ ህዝቡ እየተጋባ ሄዷል። በለውጡ ብዙ ተስፋ አሳድሮ የነበረው በርካታ ማህበረሰብ በሚለኮሱ እሳቶች እየተነዳ ለውጡን ከመደገፍ ሲርቅ እያየን እንገኛለን። አሁን ላይ ጸረ ለውጥ እንቅስቃሴ ያለፈውን ስርዓት ደጋፊ ከሆኑ ቡድኖች ብቻ አይደለም የሚቃጣው። አክራሪ የሆኑ የብሔር ፖለቲካ ኃይሎች የጀመሩት ትዕግስት የለሽ ውጥረትና ውዝግብ ከዛ ይልቅ ለለውጡ ከባድ አደጋ ሆኗል። በዚህ ውዝግባቸው ህብረተሰቡን የከፋፈሉት እነዚህ ኃይሎች ከዛ አልፈው ለውጡን በሚመሩ ኃይሎች ላይም መርዛቸውን ለማጋባት ሲጣደፉ ነው የምናየው። በውዝግቦች የተሞሉት አክራሪ ኃይሎች እስካሁን ድረስ ለውጡን በሚመሩት ኦዴፓና አዴፓ መካከል ሽኩቻ ለመፍጠር አልተሳካላቸው ይሆናል። ነገር ግን የእነዚህ ኃይሎች መርዝ የአብይ አህመድ አስተዳደር ዋነኛ ፈተና አልሆነም ማለት አንችልም። አክራሪ ብሔርተኞቹ በየአጋጣሚ ሁሉ ከኦዴፓና አዴፓ ጀርባ ለመንጠልጠል ሲሞክሩ አይተናል። የአብይ አህመድ መንግስትም በዚህ ሲፈተን እያየን ነው። ሆኖም ግን ሁኔታዎች በዚህ መልኩ እስከቀጠሉ ድረስ የዘር ፖለቲከኞች መርዝ ከአዴፓና ኦዴፓ አልፎ በመላው አገሪቱ ህዝቦች ላይ መረጨቱ አይቀርም። ይህ ደግሞ የተናፈቀውን ዲሞክራሲያዊ ለውጥ መና የሚያስቀር ነው። አገሪቱ አንድነቷና ህልውናዋን ጠብቃ ለመቀጠል ዋስትና ታጣለች። ከኦዴፓም ሆነ ከአዴፓ ወገን የዘር ፖለቲከኞች በሚያራግቡት የከረረ ፕሮፓጋንዳ የመሳብ ዝንባሌ የሚንጸባረቅባቸው አይጠፉም። ድርጅቶቹ ከሚያስተሳስራቸው ግንኙነት ባፈነገጠ መንገድ የዘር ፖለቲከኞችን ጫና ለማርገብ ሲሉ የተጣደፈ መግለጫ የሚሰጡ ካድሬዎች በሁለቱም ወገን ብቅ ብቅ ብለዋል። አሁን ላይ በአጠቃላይ የአብይ አስተዳደር የዘረኛ ፖለቲከኞችን ፍላጎት አስታርቆ ለውጥን እየመራ ሀገር ማስተዳደር ቀላል እንዳልሆነለት በሚገባ እየተገነዘብን እንገኛለን። ከኦዴፓም ሆነ ከአዴፓ ካድሬዎች በኩል ግብታዊና ያልበሰሉ ንግግሮችን ማድመጥ የተለመደ ሆኗል። የአብይ አስተዳደር የተጣለበት ሰፊ የህዝብ አመኔታ ሳይሸረሸር ጠብቆ መዝለቅ ከብዶታል። ከመፈናቀል፣ ከመልካም አስተዳደር በደል፣ ከአፈናና ከጸጥታ ስጋት አውጥቶ የኑሮ ዋስትና ይሰጠናል የሚል የህዝብ አመኔታና ተስፋ የተጣለበት አስተዳደሩ የዘረኛ ፖለቲካ ቡድኖችን ጥያቄ ማስታመም በመቀጠሉ ይህን ሁሉ እያጣ ነው የመጣው። የአብይ አስተዳደር የእሽሩር ፖለቲካ። የአብይ አስተዳደር የሚናገረውና የሚተገብረው አልጣጣም አለማለቱ እንጂ ብዙ በጎ ተስፋዎች ለህዝብ ማስጨበጡ አልቀረም። ራሳቸው ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት እንደተናገሩት ጥቂት የሚባሉ ሰዎችን ገድሎና አስሮ የዚህን ሀገር ፖለቲካ ስክነት የተላበሰ ማድረግ ይቻላል። በፍርሃት ተሸብቦ የኖረው የኢትዮጵያ ህዝብ የለመደውን ቢያቀምሱት ኮሽታ ሳያሰማ ይገዛኛል ብሎ የአብይ አስተዳደር አለማመኑ በራሱ አንድ በጎ ጎኑ ነው። አብይ ተዘግቶ የከረመ በር ሲከፈት የሚሰነፍጥ ሽታ ይሸታል እንዳሉትም የሀገሪቱ የፖለቲካ ምህዳር በጥቂቱ ሲከፈት የተፈጠረው ነገር መልካም አይደለም። የአብይ አስተዳደር ደም መፋሰስ ሳይከተል በወደ ሰፊነት ነገሮችን ለመቻል የሚያደርገው ጥረት በእርግጥ የሚያስመሰግነው ነው። ነገር ግን የአስተዳደሩ ታጋሽነትና ቻይነት አገሪቱን ለአደጋ እየዳረጋት ነው የሚገኘው። ዘረኛ የፖለቲካ ኃይሎች በአዲስ አበባ ጉዳይ ፊንፊኔ በረራ እያሉ ህዝብን ሲከፋፍሉና ውጥረት ሲፈጥሩ በቸልታ ማለፍ የአስተዳደሩን እሽሩሩ ባይነት እንጂ ሌላ ነገር አያሳይም። የትጥቅ ቡድኖች አንዴ ትጥቅ አንፈታም፣ ሌላ ጊዜ በሰላማዊ መንገድ እንንቀሳቀሳለን እያሉ ማሊያ በመለዋወጥ ህዝብ ሲያስፈጁና ሀገር ሲያተራምሱ አብይና አስተዳደራቸው በቸልታ ማለፉ አቅመ ደካማ የሚያሰኘው እንጂ ሌላ ምላሽ የለውም። የኦሮሞና የአማራ ዘረኛ የፖለቲካ ልሂቃን የአስተዳደር መዋቅር ለውጥ ወይም ሹመትና ምደባ በተደረገ ቁጥር እንወክለዋለን የሚሉት ማህበረሰብ ተበደለ እያሉ ይጮሃሉ። ለኦዴፓና ለአዴፓ ያሰቡ ይመስል ከጀርባ ተንጠልጥለው በአገር አስተዳደር ጉዳይ ላይ ጣልቃ ይገባሉ። ለዚህ አጨቃጫቂ ጉዳይ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ገዱ አንዳርጋቸው የኛ ህብረትና አንድነት ከስልጣን ክፍፍል የሚሻገር ነው ብለው በማያዳግም ሁኔታ ምላሽ ሰጥተውበታል። ይህ ሁኔታ ግን በሁለቱም ጽንፍ ያሉ አከራካሪ የዘር ፖለቲከኞችን ፍላጎት አላረካም። የአብይ አስተዳደር እያንዳንዱ ውሳኔ አጨቃጫቂና መሻኮቻ በሆነበት በዚህ ወቅት ራሱን የሚያጋልጥ እርምጃዎች ከመውሰዱ ጋር ተደማምሮ አገሪቱ አጣብቂኝ ውስጥ ገብታለች። ሁሉንም አሳታፊ የሆነ የፖለቲካ ስርዓት ለመገንባት እተጋለሁ የሚለው የአብይ አስተዳደር በእርግጥ እነዚህ ጽንፈኛ የፖለቲካ ኃይሎች ለማስታመም መሞከሩ ብዙም አያስከፋም። እነዚህ ኃይሎች ግን ከዛሬ ነገ ይሻሻላሉ ቢባልም ተስፋው እውን ከመሆን ይልቅ ችግሩ እየከፋ ነው የመጣው። የቡራዩ ጉዳይ፣ የኦነግ ትጥቅ መፍታት፣ የጎንደር ወልቃይትና ራያ ጉዳይ፣ የለገጣፎ፣ የሌሎች አካባቢዎች የዜጎች መፈናቀል፣ የአዲስ አበባ ባለቤትነት፣ የአዲስ አበባ ከንቲባ ወንበርና ሌሎችም አጀንዳዎች ዘረኛ ፖለቲከኞች በከፍተኛ ደረጃ የሚያጮኋቸው አወዛጋቢ ጉዳዮች ሆኗል። የአብይ አስተዳደር በሕገ መንግስቱና በትክክለኛ መንገድ እነዚህን ኃይሎች ከመዳኘትና መልስ ከመስጠት ይልቅ የሚቆሰቁሱትን እሳት ዳር ቆሞ መመልከትና መሞቅ ነው የመረጠው። ይህን መሰሉ የአብይ አስተዳደር ፖለቲካ መደመር የሚል ስም ቢሰጠውም አስተዳደሩ ግን ዘረኞችንና የአገር አንድነት እንዲሁም የለውጥ ሂደት እንቅፋት የሆኑ ኃይሎችን እሽሩሩ ከማለት የዘለለ መንገድ እንደማይከተል ያስታውቃል። በዚህ ሁኔታዎች እየተካረሩ በመጡበት ወቅት ታዲያ የአስተዳደሩ የእሽሩር ፖለቲካ እስከየት ድረስ ያዘልቀናል የሚለውን ጥያቄ ለመመለስ አሁን ላይ ከባድ ነው የሆነው።